الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يصف في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬውን ክፍል 62 የዜና ዝግጅት ጋር ከድር አብሬያችሁ ቆያለሁ። በቅድሚያም ዋና ዋና ዜናዎች። በድንገት የፈረሰውን የጡር ሲና መስጂድ መልሶ ለመገንባት ርብርብ እየተደረገ መሆኑ ተገለጸ። ሐማስና ፋታህ ለፍልስጤም አንድነት እንደሚሰሩ በጋራ ገለጹ። ቱርክ ከ100 በላይ የአደገኛ እጽ አዘዋዋሪዎችን በቁጥጥር ስር አዋለች። የሚሉት የዕለቱ የትኩረት አቅጣጫዎቻችን ናቸው። ወደ ዝርዝሩ እናልፋለን። በድንገት የፈረሰው የጡር ሲና መስጂድ መልሶ ለመገንባት ርብርብ እየተደረገ መሆኑ ተገለጸ። በአማራ ክልል በኦሮሚያ ልዩ ዞን ስር የሚገኘው የደዋ ጨፋ የጡር ሲና መስጂድ ጳጉሜ 4 በደረሰ ድንገተኛ የመብረቅ አደጋ ምክንያት በእሳት ቃጠሎ ከጥቅም ውጭ ሆኗል። ጡር ሲና መስጂድ በሀገራችን ካሉት ታላላቅ የመሻይኽ ቦታዎች ከቀዳሚዎች ውስጥ የሚመደብ ሲሆን የቦታው ታሪካዊና ሃይማኖታዊ በዓል የተለያዩ ቱሪስቶችን ከተለያዩ ሀገራችን ቦታዎች በመምጣት የሚጎበኘው ይህ መስጂድና የኢባዳ ቦታ በሀገራችን ካሉት ታሪካዊ ቦታዎች ለየት የሚያደርገው ሴቶች በተመስጦ ፈጣሪያቸውን የሚያመልኩበት ድንቅ ቦታም አካቶ የያዘ ሆኖ በተለይ የረቢዑል አወል የመውሊድ በዓል በሀገራችን ወደር በሌለው መስተንግዶና ድምቀት ያለበት ቦታ መሆኑ ይታወቃል። ታዲያ ይህን ታሪካዊ ቦታ በድንገት በደረሰው አደጋ ምክንያት የኢባዳ ስራው ሳይስተጓጎል ይቀጥል ዘንድ የአካባቢው የመንግስት አካል ባህልና ቱሪዝም ጽሕፈት ቤት ከወረዳውና ከዞኑ ከዛም ሲያልፍ የክልሉ መጅሊስ ትኩረት ሰጥተው መስራት አለባቸው ሲሉ አስተያየት ሰጪዎች በአጽንኦት ገልጸዋል። እኛም ስለ ጉዳዩ ተጨማሪ ማብራሪያ የሰጡን ዘንድ የአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት የሆኑትን ሼህ ሰይድ መሐመድ ዑመርን በስልክ አነጋግረናቸዋል። ወደ ስልክ ቃለ መጠይቁ እንለፍ። ሄሎ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼህ ሰይድ መሐመድ የአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት። ሼህ፣ በሀበሻ ኢስላሚክ ሬዲዮ ዜና እወጃ የጡር ሲና መስጂድ መቃጠል ምክንያት በማድረግ ተጨማሪ ማብራሪያ ሊሰጡን በመስመር ስላገኘሁት እያመሰገንኩ ቀጥታ ወደ ጥያቄ አመራለሁ። ሼህ፣ ጡር ሲና መስጂድ እንደተቃጠለ ያው ሁላችንም ሰምተናል፣ እናንተም ታውቃላችሁ። አሁን ምን ደረጃ ላይ ነው ያለው?
አዎ፣ የጡር ሲና መስጊድ ጳጉሜ 1 ቀን ረቡዕ ለሐሙስ ሌል 10 ሰዓት ከ45 አካባቢ ነው በነበረው ከባድ ዝናብ በጣለው መብረቅ የተቃጠለው። እንዳለ ነው ንብረቱ እንዳለ መስጊዱ ነው የተቃጠለው። ምንም የቀረ እንትን የለም። ሌሎች እቃዎች ግን ቅርሶች ከዚህ ቀደም ተመዝግበው የተያዙ ቅርሶች እንደ ቡና ማፍያ እቃዎች፣ የስጋ ማቅረቢያ ገንዳዎች፣ እነዚህ ነገሮች ሌላ ቦታ ላይ የተቀመጡ በመሆኑ እነሱ አልወደሙም እንጂ መስጊዱ እንዳለ የሳር መስጊድ ነበረ። እሱ ሙሉ በሙሉ ነው የወደመው። ዞሮ ዞሮ አሁን ያንን መስጊድ መልሶ ይዘቱን በጠበቀ መልኩ ለማደስ እንቅስቃሴ ተጀምረዋል። እኛም በቦታው ድረስ ሂደን ለማረጋገጥ ሞክረን መንገድ ላይ ጭቃ መኪና በመዝጋት ተመለስ። እዚህ አካባቢ ያለውን ሰው ግን ሰብስበን በማወያየት አሁን የባንክ አካውንት ተከፍቶለት አሰሪ ኮሚቴ ተሰይሞ በእንቅስቃሴ ላይ ነው። የክልሉ ደን ኢንተርፕራይዝም ወደ 280 የሚሆን የሚባል አካባቢ ጥቅጥቅ ደን ላይ ጥዶችን በስጦታ መልኩ አበርክቶ እነዚያ ጥዶች አሁን ተደብድበው ወደ መስጊዱ መስሪያ ቦታ ይጓጓዛሉ ተብሎ ነው የሚጠበቀው። የአካባቢ ማህበረሰብ የገንዘብ ድጋፍ እያደረገ ነው። የክልል እስልምና ጉዳዩም ለመነሻ የሚሆን የ25,000 ብር ድጋፍ ቃል ገብተን ነው የመጣ ነው። በአጠቃላይ ሙስሊሙ ህብረተሰብ ተረባርቦ ቅርስ ይህን መስጊድ መልሶ የመስራት ኃላፊነት አለበት ብለን ነው በእኛ በኩል የምናሳስበው።
መርሀባ ሼህ፣ እዚህ ጋር የጡሩ ሲና ላይ ሴቶችም ከሀገራችን ካሉ ታላላቅ የመሻይኽ ቦታዎች ጡሩ ሲና ለየት የሚያደርገው ሴቶችም አላህን በተመስጦ የሚያመልኩበት የኢባዳ ቦታ እንዳለው ይታወቃል። የወንዶችም እንደዛው። እዚህ ጋር የተቃጠለው ዋናው መስጂድ የወንዶቹ ነው አይደለም?
አዎ።
የወንዶቹ እንደዛ ከሆነ ኢባዳው አሁን የወንዶቹ ደግሞ እዛ አካባቢ ያለው የሴቶችም የወንዶችም የኢባዳ ሁኔታ በምን ሁኔታ ላይ ነው ያለው አሁን?
ሴቶቹ ቀደም በሚጠቀሙበት አግባብ ነው የሚጠቀሙ። የወንዶቹ ግን ሸራ ይሄ ምንድነው ኬንዳ ነገር ጠልለው እንደ ድንኳን አድርገው እዚያ ላይ ነው ለጊዜው አሁን ኢባዳ እያደረጉ ሶላትን እየሰገዱበት ያለ። ስራውን ማስቀን የሚጠይቀውም ለዚህ ነው። አሁን ሰፊ ነበር ከዚህ ቀደም የመስጊዱ ይዘት እኛም በአካል እንዳረጋገጥ ነው የውስጥ እንኳን ውጋግረው የቋሚ እንጨቶቹ ወደ 40 የሚጠጉ ነበሩ። ሰፊ የሆነ መስጊድ ነበረ። ልክ በዚያ ልክ እንኳ ባይሆን አሁን በኬንዳ ነገር በኬንዳ ባና በዚህ በላስቲክ ነገር እያደረጉ ለጊዜው እየተጠቀሙበት ነው የሚገኘው። የጡሩ ሲና መስጊድ ለየት የሚያደርገውም የሴት መግቢያ ለብቻ ነው፣ የወንድ መግቢያ ለብቻ ነው። የኢባዳ የቂራአት ስርዓታቸው ለብቻ መሆኑ በራሱ እንደ አንድ ቅርስነት ተመዝግቦ የተያዘ ቦታ እንዲሆን አድርጎታል።
ሼህ አሁን ለህዝበ ሙስሊሙ ለዚህ መስጂድ ግንባታ የሚያስተላልፉት መልእክት ካለዎት እሱን እንስማና ቃለ መጠይቃችን እንቋጭ።
ህዝበ ሙስሊሙ ይህን መስጊድ መልሶ በማቆም በኩል ሰፊ ድርሻ ይጠበቅበታል። በዋነኝነት እንዲህ አይነት accident እንዲህ አይነት አጋጣሚዎች ሲፈጠሩ አንድነትን ይጠይቃል፣ መተባበርን ይጠይቃል፣ መደጋገፍን ይጠይቃል። የገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ ተደጋግፈን በተለይም መስጊዱ እስላማዊ ቅርስ ሆኖ ተመዝግቦ በኢትዮጵያችን የአንድ የቱሪስት መስህብ መዳረሻ ተደርጎ የተያዘ በመሆኑ ይህም የቱሪስት መዳረሻነትን በማስቀጠል በኩልና እዛ አካባቢ ያለ ቅርአት እንዳስተጓጎል እንዲቀጥሉ ለማድረግ ከመቼውም በበለጠ ሙስሊሙ ህብረተሰብ ተረባርቦ መልሶ እንደነበረ ማድረግ ይጠበቅበታል የሚል ሀሳብ ነው ያለን በእኛ በኩል።
መርሐባ ሼህ ሰይድ መሐመድ ዑመር የአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት፣ በማይመች ሁኔታ ውስጥ ቢሆኑም እንኳን በስልክ ላደረግነው ቃለ መጠይቅ ፈቃደኛ ሆነው ቃለ መጠይቁን ለሀበሻ ኢስላሚክ ሬዲዮ ስለሰጡ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
ሐማስና ፋታህ ለፍልስጤም አንድነት እንደሚሰሩ ገለጹ። ፍልስጤምን እያስተዳደሩ የሚገኙት ሐማስና ፋታህ ፓርቲ አመራሮች ከብዙ ጊዜ ድርድር በኋላ ባልተጠበቀ ሁኔታ ልዩነታቸውን ወደ ኋላ አድርገው ለፍልስጤም አንድነት መስማማታቸውን በጋራ የአቋም መግለጫቸው አስታውቀዋል። የፋታህ ፓርቲ በእስራኤል የተወረረውን ዌስት ባንክን፣ ሐማስ ደግሞ በከፊልም ቢሆን የጋዛ ሰርጥ አካባቢ ላይ የብቻ እያስተዳደሩ ቆይተዋል። ሆኖም በግብጽ አደራዳሪነት በተደጋጋሚ በፓርቲዎች አመራር ሲደረግ የነበሩ ድርድሮች መጨረሻ ላይ ውጤት አምጥተው ባሳለፍነው ማክሰኞ ይፋዊ ጋዜጣዊ መግለጫ ሰጥተዋል። የሐማስ ጠቅላይ ሚኒስትር እስማኤል ሃኒያ እንዳሉት ሐማስ የፍልስጤምን አንድነት ለማምጣት ወስነናል። የዛሬው ስምምነትም ለዚህ አቋማችን አንድ step ወደፊት ማለታችን ያረጋግጣል። ይህም የተከፋፈለች ፍልስጤምን ለአንዴና ለመጨረሻ ጊዜ ያስቀራል ብለዋል። ከዚህ ጋር በተያያዘ የሐማስ ቃል አቀባይ ለኤኤፍፒ እንዳሉት ሁለቱ ቡድኖች ጥቅምት 2016 ኳታር ላይ ካደረጉት ውይይት ውጭ የተገናኙበት አጋጣሚ ባይኖርም የፋታህ ፓርቲ በጠየቀን መሰረት የሐማስን የጋዛ ሰርጥ አስተዳደር ሙሉ በሙሉ በትነን ሀገር አቀፍ ምርጫ እንዲካሄድ ስምምነት ላይ ደርሰናል ብለዋል። የፋታህ ፓርቲ ቃል አቀባይና የፕሬዝዳንት መሐሙድ አባስ አማካሪ በበኩሉ ይህ የሐማስ ውሳኔ ለመላው ፍልስጤማውያን የደስታ ብስራት ነው ካሉ በኋላ እኛም በደስታ ተቀብለነዋል፣ በቀጣይም ጠቅላላ ምርጫ ለማካሄድ በቅርበት እንሰራለን ብለዋል። ሁለቱ ቡድኖች በፈረንጆች 2007 ጀምሮ በተናጠል ሲያስተዳድሩ የቆዩ ሲሆን ለፍልስጤም ጥንካሬና የተሻለ ውጤት የሰሞኑ ስምምነት የብዙ ሀገሮችን ይሁንታ አግኝተዋል ሲል ኤኤፍፒ ዘግቧል። ቱርክ ከ100 በላይ የአደገኛ ዕፅ አዘዋዋሪ ተጠርጣሪዎችን በቁጥጥር ስር አዋለች። የቱርክ መንግስት ፖሊስ አዛዥ ለአናዶሉ የዜና አውታር እንደገለጹት የጸጥታ ኃይሎች ባደረጉት ድንገተኛ አሰሳ ሶስት ተጠርጣሪዎችን ኪርኪሃን ግዛት በደቡብ ሀታይ በቁጥጥር ስር ውለዋል። በዚህ ዘመቻም 260 ግራም ሐሽሽ፣ አንድ የጦር መሳሪያና 33 ጥይቶች በቁጥጥር ስር ውለዋል ብለዋል። የፖሊስ አዛዡ አክለውም የጸረ አደንዛዥ ቡድናችን በተጠናከረና በተደራጀ ሁኔታ በደቡብ አዳና፣ መርሲና በሰሜን ምዕራብ ኢስታንቡል ግዛቶች ባደረጉት ዳሰሳ ከ11 ኪሎ ግራም በላይ ሐሽሽ፣ 600 ግራም ሄሮይን፣ 120 ግራም ኮኬን እና 120 ግራም ሜታፌታሚን የተባሉ አደንዛዥ እጾችን በቁጥጥር ስር አውሏል። ይህም በሀገሪቱ ሊከሰት የሚችሉትን ማህበራዊ ቀውሶችና የወንጀል መስፋፋትን አስቀድሞ መከላከል ተችሏል ብለዋል። የቁጥጥር ሂደቱ በተጠናከረ ሁኔታ ቀጥሎም በሁሉም የቱርክ ግዛቶች በተመሳሳይ ቀን በማዳረስ በደቡብ ዲያርባኪር ግዛት ቡድኑ ተንቀሳቅሶ 3 ኪሎ ግራም የሚደርስ ሐሺሽ፣ 99,572 የካናቢስ የተሰኘ ተክልን በቁጥጥር ስር መዋላቸውን ገልጸው በሀገሪቱ የገቢዎችና የጉምሩክ መግቢያና መውጫ ቁጥጥር ደግሞ በምዕራብ ኡሳካ ግዛት ብቻ 61 ግራም ሐሺሽ፣ 3 ህገወጥ ጦር መሳሪያ ከሌሎች የስለት መሳሪያዎች ጋር በቁጥጥር ስር አውለናል በማለት ከገለጹ በኋላ ይህንን ወንጀል ሲፈጽሙ እጅ ከፍንጅ የተያዙ አዘዋዋሪዎችን ጨምሮ ሌሎች በህጋዊ ሽፋን ለወንጀሉ ተባባሪ ናቸው የተባሉ ከ100 በላይ ሰዎች በዚህ የተጠናከረ እርምጃ በቁጥጥር ስር አውለናል ሲሉ ለሀገሬው የዜና ምንጭ አናዶሊ አብራርተዋል። የተወደዳችሁ አድማጮቻችን የዛሬውን የሀበሻ ኢስላሚክ ሬዲዮ ክፍል 62 የዜና እወጃ የሰማችሁትን ይመስል ነበር። ከቀሪ ዝግጅቶቻችን ጋር መልካም ቆይታ ተመኘን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀበሻ ኢስላሚክ ሬዲዮ አድማጮች እንደምን ሰነበታችሁ? ይህ እስላማዊ ትምህርትና ህግጋቶች ላይ ብቻ የሚያተኩረው በአማርኛ ብቸኛው የኢትዮጵያ አህለሱና ወልጀማ የኢንተርኔት ሬዲዮ ድምጽ ይህ መደበኛ ፕሮግራም በየሳምንቱ የሚቀርብ እሁድ እሁድ የሚለቀቅ የኢንተርኔት ሬዲዮ ሲሆን የአቂዳ ንጽጽርና ሌሎች ተያያዥ ትምህርቶችንም የሚሰጥ በመሆኑ ሁሉም ሰው እንዲሰማው የበኩልዎን ይወጡ።
በመሆኑም ሬዲዮናችንን ተደራሽ ለማድረግ በሁሉም ማህበራዊ ሚዲያ ጎራ ብለን በተመቸን ሁሉ download እያደረግን እንድናደምጥ፣ እንድንጠቀም፣ ለሌሎችም የመጠቀሚያ ሰበብ እንድንሆን እንደበፊቱ ሁሉ ዛሬ ልናስታውሳችሁ እንወዳለን። ይህ በእንዲህ እንዳለ ምናልባት የምንለቀው link ያልገባችሁ ወይም ያልደረሳችሁ ካላችሁ እራሳችሁ ጽፋችሁ በፌስቡክም በዩቲዩብም ማግኘትና መከታተል ትችላላችሁ።
ስለዚህ በፌስቡክ እንፈልጋለን የምትሉ በአማርኛ ጽፋችሁ ለምትፈልጉ ሀበሻ ኢስላማዊ ሬዲዮ ብላችሁ ክፍት ቦታ ላይ በመጻፍ search የሚለውን ከጎን ላይ መፈለጊያ ተጭናችሁ ከ3700 በላይ ሰዎች የሚከታተሉትን page መርጣችሁ በመግባት like በማድረግ ሁሌም መከታተል ትችላላችሁ። እዚህ ላይ ሀበሻ ብላችሁ ስትጀምሩ ሀበሻ ኢስላሚክ ሬዲዮ ብላችሁ ልትጽፉ ስትፈልጉ የመጀመሪያዋን ሐመረ ውሃ ተጠቀሙ፣ ሀሌታ ውሃ አትጠቀሙ። ምክንያቱም የሬዲዮናችን ስያሜ ሲጀመር በሐመረ ውሃ ስለሆነ የከፈትነው። በሐመረ ውሃ ፊደል ካልጻፋችሁ ልታገኙን አትችሉም። በእንግሊዘኛ ጽፋችሁ ለመፈለግ ያሰባችሁ ደግሞ የመጀመሪያዋን ፊደል H ወይም ሀበሻ መነሻዋን capital letter አድርጋችሁ ሀበሻ ኢስላሚክ ሬዲዮ ብላችሁ በመጻፍ ፈልጋችሁ ማግኘት ትችላላችሁ። እዚህ ላይ አንድ ልዩነት አለ። በፌስቡክም በዩቲዩብም ስትፈልጉ በአማርኛ ከሆነ ሀበሻ ኢስላማዊ፣ ሀበሻ ዊ የምትለውን በአማርኛ ማለት ነው፣ ሀበሻ ኢስላማዊ ሬዲዮ። በእንግሊዘኛ ከሆነ ግን ሀበሻ ኢስላሚክ የምትለው ማለት ልዩነቱ በአማርኛ ስትጽፉ ሀበሻ ኢስላማዊ ሬዲዮ፣ በእንግሊዘኛ ስትጽፉ ግን ሀበሻ ኢስላሚክ ሬዲዮ ብላችሁ መጻፋችሁን አትርሱ።
አሁን በነገርናችሁ የአጻጻፍ ዘዴ በመጻፍና ፈልጋችሁ በማግኘት በየሰዓቱ የምንለቃቸውን እስላማዊ እውቀቶች፣ ዜናዎችና አስፈላጊ መረጃዎችን መከታተል ትችላላችሁ። ይህ በእንዲህ እንዳለ በዋናነት ሬዲዮናችንን በገንዘብም በመከታተልም ወደር የማይገኝላቸው የዋትስአፕ ሀበሻ ጀግኖች group አባላት ምሽት ላይ ባሉት የጥያቄና መልስ የውድድር ፕሮግራም የሳምንቱ አሸናፊዎች አንደኛ ሩቅያ ኢብራሂም ከዱባይ፣ ሁለተኛ ሰይድ አብዱሰላም ከመካ፣ ሶስተኛ ራቢአ ሰይድ ከዱባይ ናቸው። እነዚህ ጠንካራዎች ሁላችንንም በዕልም የበለጡ አንበሶች ናቸውና ደግመን ደጋግመን ልናከብራቸው፣ ልናደንቃቸውና ልንሸልማቸው ይገባል። በመሆኑም ዋና አሸናፊዋ የሩቅያ መልእክት ማቅረብ ይገባናልና መልእክቱም ለአቂዳችን ትኩረት እንስጥ በማለት አሳስባናለች። ወደ ነሽዳ ምርጫው እንለፍ።
ያአላህ ያአላህ እኛም በተራ እንደ ሰሓቦች አደራ። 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 ያአላህ ያአላህ ቢስሚላህ ብዬ ያአላህ ያአላህ ሰሓቦችን ልጥራ። ያአላህ ያአላህ መቼም እኮ አይኮራ። ያአላህ ያአላህ ሰሓባን የጠራ። ያአላህ ያአላህ።
ሼህ አቡበክር ሱሌማን ደግሞ በሄዱበት ሀገር በምንም አይነት ሁኔታ ውስጥ ሆነው እንደ መደበኛ ስራ ትኩረት ሰጥተው ለእናንተ ሳይሰለቹ እስላማዊ እውቀትን ማጉረስ ቀጥለዋል። ዛሬ ደግሞ ይህንን ሊያስተምሩን አየር ላይ ናቸው። ወደ እሳቸው እናልፋለን።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
المدينة.
الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين. اللهم ارزقنا الإخلاص في القول والعمل. የተከበራችሁ ወንድሞቼና እህቶቼ፣ የዛሬ ትምህርታችን የሚሆነው የዓሹራን ቀን አስመልክቶ ይሆናል። አሁን ያለንበት የሙሐረም ወር ነቢያችን አለይሂ ሰላቱ ወሰላም ሂጅራ ካረጉበት ጊዜ ጀምሮ የሚታሰበው የሂጅሪ አቆጣጠር ማለትም የሂጅራ አቆጣጠር የምንለው 1439ኛ ዓመት ላይ ሆነናል። ይህ ማለት ነቢያችን ሰለላሁ ዐለይሂ ወሰለም ሂጅራቸው ሙሐረም ላይ ነበረ ማለት ሳይሆን ኢንማ ሰይድና ዑመር ረዲየላሁ ዐንሁ የዓመቱ ጅማሬና ሂሳቡ ከነቢያችን አለይሂ ሰላቱ ወሰላም ሂጅራ ዓመት ጀምሮ እንዲታሰብ በማድረግ ከዚያ በኋላ በዚያ መልኩ እንዲታሰብ ስለተደረገ ነው ማለት ነው። ዛሬ ስለ ሂጅራ ሳይሆን የምንነጋገረው ስለ አሹራ በ10ኛው ቀን ላይ የሙሐረም 10ኛ ቀን ላይ ስለተከሰቱ ታላላቅ ክስተቶችና እንዲሁም ደግሞ በእነዚህ ቀናቶች ላይ ሙስሊሞች የቀሰሟቸው ትምህርቶችና እንዲሁም አስደሳችም አሳዛኝም አጋጣሚዎችን እነሱን እንጠቃቅሳለን። መጀመሪያ የዓሹራን ቀን ዑለማዎች ታላቅ ቀን እንደሆነ ይቆጥሩታል። ይህንን ቀን መጾም የሚወደድና ትልቅ አጅር የሚያስገኝ እንደሆነም ሐዲስ ላይ መጥቷል። እንዲያውም ነቢያችን ሰለላሁ ዐለይሂ ወሰለም በሚቀጥለው ከደረስኩኝ ዘጠነኛውንም እጾመዋለሁ ብለው ነቢያችን ዐለይሂ ሰላቱ ወሰላም ዘጠነኛውን ቀን መጾም የሚወደድ እንደሆነ ጠቅሰዋል ማለት ነው። ነገር ግን አላሁ ስብሓነሁ ወተዓላ እስከዚያ ጊዜ ድረስ እንዲቆዩ አላረጋቸውም። ከዚያ በፊት ሳይደርሱ ሞቱ። ረሱሉላህ ሰለላሁ ዐለይሂ ወሰለም ወደ መዲና የሄዱ ጊዜ ነው መዲና ውስጥ ሆነው አይሁዶች ይህንን 10ኛውን ቀን እየጠበቁ ሲጾሙ ታገኟቸውና ለምን እንደሚጾሙ ሲጠይቋቸው ምን አሉ አይሁዶች? መዲና ውስጥ የነበሩ አይሁዶች هذا يوم نجى الله تعالى فيه فرعون نجى الله تعالى فيه موسى وأغرق فيه فرعون። ምን አሉ? ይሄ ቀን እኮ አላሁ ስብሓነሁ ወተዓላ ሰይድና ሙሳን ነጃ ያወጣበትና ፊርዓውንን ያሰመጠበት ያጠፋበት ቀን ነው። ወነሕኑ ነሱሙሁ ሹክረን ሊላህ አሏቸው። እኛ ደግሞ ይህንን ቀን አላሁ ስብሓነሁ ወተዓላ ለነቢያችን ዓለይሂ ሰላቱ ወሰላም ማለትም ለነሱ ነብይ ብለው ብቻ የሚያስቧቸው ሙሳን ነውና ለነቢዩላህ ሙሳ ይህንን ያረገበት ትልቅ ቀን ስለሆነ እኛ አላህን ለማመስገን እንጾመዋለን አሉ። አይሁዶች በነቢያችን ሙሐመድ አያምኑም፣ በነቢያችን በነቢዩላህ ዒሳም አያምኑም። ሙሳን ብቻ ነው ነብይ አድርገው የሚያምኑት። በማመን ላይም ትክክለኛ መንገድ ላይ ሳይሆኑ የተሳሳተ አይነት አካሄድ ነው ያላቸው። በሙሳ ሐቂቀተን ቢያምኑ ኖሮ በነቢያችንም ያምኑ ነበር፣ ከነቢያችን በፊት በነበሩት ነብይ በሰይዱና ዒሳ ዓለይሂ ሰላምም ያምኑ ነበር። እነዚህ ሰዎች ይህንን ቀን መጾማቸውን ለምን እንደሚጾሙም ነቢያችን የተነገራቸው ጊዜ ሰሐቦች እንዲጾሙ አዘዙ ይህንን ቀን። ከዚያ በኋላ የሚቀጥለው ከደረስኩኝም ደግሞ ዘጠነኛውንም እጾማለሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። አይሁዶችን መኻለፉ ይወደዳልና ማለት ነው። ከዚህ የምንቀስመው ትምህርት አንድ ሰው አንድ ኸይር ያገኘበትን ቀን፣ ጥሩ ነገር የተከሰተለትን ቀን በየዓመቱ እያሰበው በዒባዳ ቢያሳልፈው መልካምን ስራ ቢሰራበት የሚወደድ ተግባር ነው እንጂ ሽርክ የሚያስብል ወይም ደግሞ መጥፎ የሆነ ቢድዓ የሚያስብል ነገር የለበትም፣ በውስጡ አልያዘም። ኢነማ የነቢያችን ሰለላሁ ዐለይሂ ወሰለም ምልከታ እሳቸው ራሳቸው መጾማቸው፣ ሰሐቦቻቸውንም እንዲጾሙ ማዘዛቸው፣ አይሁዶችም ይህንን ባሉበት ሰዓት እንዴት እንዲህ ታደርጋላችሁ ብለው አለመቃወማቸው፣ ያኒ እንዲህ አይደረግም፣ መልካም ነገር የተገኘበትን ቀን መጾም አይቻልም ብለው ነቢያችን ዐለይሂ ሰላቱ ወሰላም አልተናገሩም። እንዲያውም ራሳቸው ጾሙ፣ ሰሐቦችም እንዲጾሙ አደረጉ፣ በፈርድነት ሳይሆን በሱናነት። ይህ ታዲያ የሚያመላክተን አንድ ሰው ኸይር ያገኘበትን ቀን በየዓመቱ እያስታወሰ መልካምን ስራ ቢሰራበት የተወደደ ነው እንጂ መጥፎ ተግባር አለመሆኑ ነው። አሁን ወደ አሹራ ክስተቶች እንመለስና በአሹራ ቀን ምን ምን ነገሮች ተከስተዋል ሲባል ዑለማዎች ሰፋ ባለመልኩ ሲያዩት አላሁ ስብሓነሁ ወተዓላ ሰይድና አደምን ተውበታቸውን የተቀበላቸው ቀን የአሹራ ቀን ነበር ይላሉ። እንዲሁም ደግሞ ሰይድና ኑህ ዓለይሂ ሰላም ከመስመጥ ድነው እሳቸውና ያመኑት ሙእሚኖች በሰላም የዳኑበት ቀን፣ ነጃ የወጡበት ቀን፣ ወደ ምድር ላይ ያረፉበት ቀን የአሹራ ቀን ነው፣ የሙሐረም 10ኛው ቀን ነው ይላሉ። ሌሎችም ክስተቶች እንደተከሰቱበት ይጠቀሳል። ከሰይዱና አዩብ ጋር ዓለይሂ ሰላም የተያያዘ እንዲሁም ሌሎችም ነቢያቶች ብዙ ክስተቶች ያጋጠማቸው በዚህ ቀን እንደሆነ ይጠቅሳሉ። ከነዚያ ቀናቶች ከነዚህ ጥሩ ጥሩ ክስተቶች ከሚጠቀሱት ውስጥ የነቢያቶች ዓለይሂም ሰላቱ ወሰላም ክስተቶች ውስጥ አንዱ ሰይዱና ሙሳ ዓለይሂ ሰላም ከፊርዓውን ሸር የዳኑበትና እነዚያ የፊርዓውን ሰራዊቶች ከ1 ሚሊዮን በላይ የሆነ ሰራዊት ዛሊም የሆነ ፊርዓውን አስከትሎ ይዟቸው የወጣው ሰራዊቶች ሙሳንና ያመኑ ሰዎችን 600,000 የሚጠጉ ሙእሚኖችን ለመጨረስና ለመፍጀት የወጡ ሰዎችን እነዚህ አይነት ሰዎችን መስመር የሳቱትን የፊርዓውንን ጀማዓዎች ከነ ፊርዓውን ያጠፋበት ቀንና ሙሳንና ሙእሚኖችን ያዳነበት ቀን ነው። ሰይዱና ሙሳ ዓለይሂ ሰላም ግብጽ አገር ውስጥ ፊርዓውን ዘንድ መጥተው አላሁ ስብሓነሁ ወተዓላ ልኮኛል፣ እሳቸውና ወንድማቸው ሃሩን ዓለይሂ ሰላም የላከኝ ደግሞ ወደ አንድ ዒባዳ አንድ ብቻ ጌታን ወደ ማምለክ ከአላህ ሌላ ማንንም እንዳታመልኩ ብዬ ጥሪ ላደርግ ነው አሉት። ፊርዓውን ምን አለ? ከኔ ሌላ ደግሞ ሌላ ጌታ አለ ወይ አለ። ወልዒያዙ ቢላህ ጠጋ ወተጀበር። አላሁ ስብሓነሁ ወተዓላ የፊርዓውንን ሓሉን ያውቀዋል። ሳይፈጥረው በፊት ፊርዓውን ምን እንደሆነ ምን እንደሚሆን በምን አይነት ሁኔታ እንደሚሞት አላህ ያውቀዋል። مع ذلك ሰይድና ሙሳና ሃሩንን ምን አላቸው? ወቁላ ለሁ ቀውለን ለይና ለዓለሁ የተዘከሩ አው የኽሻ። ሂዱና ለስለስ ያለ ንግግርን አናግሩት፣ ወደ መልካም ነገር ጥሩት፣ ከመጥፎ ነገር ገስጹት። ለዓለሁ የተዘከሩ አው የኽሻ፣ ሊያስተነትን ዘንድ ሊፈራ ዘንድ በለስላሳ አንደበት ስታናግሩት አላቸው። ከዚህ የምንገነዘበው ትልቅ ቁም ነገር አለ። አንድ ሰው ምንም እንኳን ጃኢር ጠማማ መጥፎ ሰው ቢሆን እንኳን እኛ እሱን ወደ መልካም ጎዳና ለመጥራት ስንሄድ ሙተጀቢሮች ሆነን ኃይል ተጠቅመን ወይ ደግሞ አይቃናም አይስተካከልም ብለን በውስጣችን ወስነን ሳይሆን ሊቃና ይችላል፣ ሊስተካከል ይችላል፣ ሊመለስ ይችላል በሚል በጥሩ ግምትና ይህንን ጥሩ ንያ አድርገን ሄደን በለስላሳ አንደበት ማናገር እንደሚጠበቅብን የቁርአን ትምህርት ነው ይሄ። ወቁላ ለሁ ቀውለን ለይና ለዓለሁ የተዘከሩ አው የኽሻ። ሰይዱና ሙሳና ሃሩን መጥተው አናገሩት። ፊርዓውን ግን ተጀበረ ወተከበር፣ ሐቅን ለመቀበል ፈቃደኛ አልሆነም። ሰይዱና ሙሳ ሙዕጂዛን አሳዩት። ያንን ሙዕጂዛም አይቶ ዓቅሉን ማሰራት አልቻለም። ሱብሃንአላህ። ምን አለ ፊርዓውን? ወቃለ አና ረቡኩም አልአዕላ፣ እኔ ነኝ የላኩት ጌታችሁ፣ ላቅ ያልኩት ጌታችሁ እኔ ነኝ አላቸው። ሱብሃንአላህ። ከኔ ሌላ ደግሞ ሌላ ጌታ አላችሁ እንዴ አላቸው። ወልዒያዙ ቢላህ። ሐቅን ሳይቀበል ቀረ። ከዚያ በኋላ ሰይድና ሙሳ ዓለይሂ ሰላም ሙእሚኖችን ያመኑትን ሰዎች ይዘው ፊርዓውን ሊያጠፋቸው ስላሰበ ጉዟቸውን አቀኑ። ባህር አጋጠማቸውና እዚያ ባህር ጋር ሲደርሱ ህዝቦቻቸው ያ ሙሳ ኢና ለሙድረኩን አሉ። በቃ እኛ እኮ አልቆልናል፣ ደረስብን፣ አጠፋን፣ ፊርዓውን ጨካኝ እንደሆነ ያውቃሉ። ይህንን ሲሉ ሰይድና ሙሳ ምን አላቸው ዓለይሂ ሰላም? ነብይ ናቸውና በአላህ ላይ ያላቸው ተወኩል በጣም ጠንካራ ነውና ከላ ኢነ መዕየ ረቢ ሰየህዲን አሉ። ከላ ከዚህ ነገር ተቆጠቡ፣ እንዲህ አትበሉ። ኢነ መዕየ ረቢ የአላህ ስብሓነሁ ወተዓላ እርዳታ ከኔ ጋር ነው፣ ሰየህዲን ይመራኛል አሉ። እንዴት እንደምወጣ ከዚህ ቦታ ደግሞ አላሁ ተዓላ ያውቃል፣ ይመራኛል፣ ያመላክተኛል አሉ። አላሁ ተዓላ ምን አላቸው? ባህሩን በዱላ ምታው አላቸው። ባህሩን በብትራቸው ሲመቱት ልዩ የሆነች ብትር ነበረቻቸው። በዚያ ብትር ሲመቱት አላሁ ስብሓነሁ ወተዓላ ለሰይዱና ሙሳ ሙዕጂዛ ነብይነታቸውን በሚያመላክት መልኩ ያንን ባህር 12 ቦታ ከፈለው። ሱብሃንአላህ 12 መንገዶች ተከፈቱ። መሃል መሃል ላይ ውሃው ልክ እንደ ተራራ፣ እንደ ትልቅ ተራራ ከጠውዲል ዐዚም እንደ ትልቅ ተራራ ውሃው ተቆልሎ ቆመ። ሱብሃንአላህ አላሁ ስብሓነሁ ወተዓላ ሰይዱና ሙሳንና ያመኑትን ሰዎች ባህሩን ያ የተከፈተላቸውን መንገድ አቋርጠው እንዲሻገሩ አረጋቸው። ካለፉ በኋላ ፊርዓውን እዚያ መንገድ ውስጥ ገባ፣ መንገድ አገኘው ብሎ ከገባ በኋላ ግን አላሁ ስብሓነሁ ወተዓላ ባህሩን እንደነበረ መለሰውና ከ1 ሚሊዮን በላይ ሰራዊት ይዞ የነበረው ፊርዓውን እሱም ሰራዊቶችን በጠቅላላ ወደሙ። ይህ ቀን መቼ ነበረ? የዓሹራ ቀን ነበር። የሙሐረም 10ኛ ቀን ላይ ነበረ ማለት ነው። ይህ ታላቅ ቀን ነው። እንዲህ አይነት መልካም ትውስታዎች ያሉት ሲሆን እንዲሁም ደግሞ አሳዛኝ ደግሞ ትውስታም ነበረው። ከአሳዛኝ ትውስታዎቹ መካከል አንዱ የሰይዱና ሁሰይን ረዲየላሁ ዐንሁ የነቢያችን ዐለይሂ ሰላቱ ወሰላም የልጅ ልጅ ማለትም የፋጢመቱ ዘህራ ልጅ ሁሰይን ኢብኑ ዓሊይ የዓሊይ ልጅ የሆኑት ሁሰይን የተገደሉበት ቀን ነው። ነቢያችን ዐለይሂ ሰላቱ ወሰላም ሁሰይንና ሐሰንን እጅግ በጣም ይወዷቸው ነበረ። ሁሰይንንም ስለ ሁሰይን ለብቻ ደግሞ ሲናገሩ ሁሰይን ሚኒ ወአና ሚንሁ አሉ። ያኒ መሐበቲ ለሁ ሸዲዳ ማለታቸው ነው። ለሁሰይን ያለኝ ውዴታ በጣም ጠንካራ ነው፣ በጣም ትልቅ ውዴታ ነው ያለኝ ማለታቸው ነው። አንድ ጊዜ ሰይዱና ሙሐመድ ሰለላሁ ዐለይሂ ወሰለም ክፍላቸው ውስጥ ባሉበት ሰዓት ሰይዱና ሚካኤል ዐለይሂ ሰላም እሳቸውን ለመዘየር አላሁ ስብሓነሁ ወተዓላ አስፈቅደው ወረዱ። ከዚያ በኋላ የኡሙ ሰለማ ቤት ነበሩ የኛ ነብይ ዐለይሂ ሰላቱ ወሰላም። ኡሙ ሰለማን ማንም ሰው እንዳይገባ ብለው ይህን ነገር ነግረዋት ከሰይዱና ሚካኤል ጋር ቁጭ ባሉበት ሰዓት ሁሰይን ረዲየላሁ ዐንሁ ህፃን ልጅ ነበረና ወደ ነብያችን ዘንድ ይገባል። ኡሙ ሰለማ ኢንቲባህ አላደረገችም፣ አላየችውም። ከዚያ በኋላ ነብያችን ዐለይሂ ሰላቱ ወሰላም ያቅፉታል፣ በጣም ይወዱት ነበረና ከዚያ ሚካኤል ዐለይሂ ሰላም ነብያችንን ይጠይቃቸዋል ዐለይሂ ሰላቱ ወሰላም ትወደዋለህን አላቸው። ነብያችን ሰለላሁ ዐለይሂ ወሰለም አዎ እወደዋለሁ አሉ። ከዚያ በኋላ ምን አሏቸው? ህዝቦችህ ግን ወደፊት ይገሉታል አሏቸው። ሱብሃንአላህ አላሁ ስብሓነሁ ወተዓላ ለሰይዱና ሚካኤል አሳውቋቸው ነው። የአላህ ወልይ ናቸውና ከታላላቅ መላኢካዎች ውስጥ አንዱ ናቸው። ከዚያ እንዲያውም የሚገደልበትን ቦታ ላሳይህ አፈሩን ብለው ሚካኤል እዛው ባሉበት ቦታ ሆነው መለክ ናቸውና እጃቸውን ዘርግተው ከርበላ ከተባለ ቦታ አፈር ዘግነው አመጡና ለነቢያችን ዐለይሂ ሰላቱ ወሰላም አሳዩአቸው። ያንን አፈር ይላሉ ሱብሃንአላህ ኡሙ ሰለማ ቋጥራ አስቀምጣው ነበረ ይላሉ። ከጊዜ በኋላ አንዳንድ አሳዛኝ ክስተቶች ከተከሰቱ በኋላ ኸዋሪጆች መጥተው ሰይዱና ዓሊይን ዐለይሂ ሰላም ለመዋጋት አሰቡ። ከኸዋሪጆች ሌላ ደግሞ ሌሎች ከሰሐባዎች ውስጥ የተወሰኑት የሰይዱና ዓሊይን ጣዓ ትእዛዝን ባለማክበር መንገድ ስተው ከአላህ ስብሓነሁ ወተዓላ ትእዛዝ ውጪ ሆነው ሰይዱና ዓሊይን ተዋጓቸው። ያ ክስተት እጅግ በጣም የሚያሳዝን ክስተት ነበር። ለሰይዱና ዓሊይ ረዲየላሁ ዐንሁ ሙሉ ለሙሉ ታዛዥነታቸውን ማሳየት ነበረባቸው። ምክንያቱም ኸሊፋ ናቸውና ሰይዱና ዓሊይ አራተኛ ኸሊፋ መሆናቸው በኢጅማዕ በዑለማዎች የጋራ ስምምነት የተረጋገጠ ነው። እነዚህ ሰዎች ግን አመጹባቸው፣ ማዕሲያ ላይ ወደቁ፣ ተዋጓቸውም። ብዙ ሰዎችም አለቁ። ቢያንስ እስከ 20,000 የሚሆን ነፍስን የጠፋው ሱብሃንአላህ። ከዚያ በኋላ ሰይዱና ዓሊይም ረዲየላሁ ዐንሁ በኸዋሪጆች እጅ ተገደሉ። ከዚያ ሰይዱና ሐሰን የሁሰይን ወንድም የሆኑት ለ6 ወር ያክል ኺላፋውን ይዘው ቆዩና ከዚያ የሙስሊሞችን ደም ለመጠበቅ እንዳይፈስ ለማድረግ ሲሉ ለሙዓዊያ ተናዙል አደረጉ። ስልጣኑን ኺላፋውን ለቀቁለት ማለት ነው። ከዚያ በኋላ ከሙዓዊያ በኋላ ልጁ የዚድ ተከተለ። በየዚድ ጊዜ እጅግ በጣም ዙልምና ጭቆና ነበር። በተለይ በሰይዱና አሊ ቤተሰቦችና ሰይዱና አልይ ረዲየላሁ ዐንሁ በሚወዱ ሰዎች ላይ እጅግ በደል ይደርስ ነበር። አልይንም ደግሞ በየሚንበሩ ላይ ይሰድቡ ነበር። እኚህን ታላቅ ወልይና ከሙስሊሞች ውስጥ በደረጃ ሲቀመጡ አራተኛ ደረጃ ላይ ያሉትን ትልቅ ሰሐቢ አራተኛ ኸሊፋ ይሰድቧቸው ነበረ፣ መድረክ ላይ ሳይቀር ሚንበር ላይ ሳይቀር ማለት ነው። በዚህ ፊትና ጊዜ ላይ ነበረ ሰይዱና ሁሰይን አለይሂ ሰላም ኸሊፋነት ስለሚገባቸው ሐቅም ስላላቸው አህልም ስለሆኑ ዒልሙም ስላላቸው የነብያችንም አለይሂ ሰላቱ ወሰላም የልጅ ልጅም ናቸው። በዚያ ብቻ ሳይሆን አህልያም ስላላቸው ሰዎች ሙባያዓ አደረጉላቸው። ከመጣህ ወደ ኢራቅ አገር እኛ ካንተ ጋር እንሆናለን እንደግፍሃለን ካሏቸው በኋላ እዚያ ቦታ ላይ ሲሄዱ ግን የዚህ ሀገር ሰዎች ከዷቸው። ሱብሃንአላህ። ከዚያ ብቻቸውን ሆነው የየዚድ የሙዓዊያ ልጅ የሆነው የዚድ የተባለው ሰው ኸሊፋነቱን የያዘው እሱ ነበርና ከመሪዎች ውስጥ አንዱን ልኮ ሰይዱና ሁሰይንን እና አብረዋቸው የነበሩትን አህሉል በይት ብዙ የነቢያችን አለይሂ ሰላቱ ወሰላም የልጅ ልጆችን እንዲገደሉ ተደረገ ማለት ነው። ይሄ ቀን የተገደሉበት ቀን እጅግ በጣም ሰቆቃ የታየበት ቀን ነበር። ሰይዱና ሁሰይንን ውሃ አላስጠጣም ብለው አስጠምተዋቸው የነብዩን የልጅ ልጅ ማለት ነው ሱብሃንአላህ። ከዚያ በኋላ ገድለዋቸው እንደገና አንገታቸውን ቆርጠው ወስደው ፊት ለፊቱ አስቀምጠውለት ያ መሪ የተባለው ሰው እንጨት ይዞ ማለት ነው የነብይ የሰይዱና ሙሐመድን የልጅ ልጅ የሁሰይንን ከንፈር በዛ በእንጨት ይነካካ ነበር። ሱብሃንአላህ። እንዲህ በጣም አሳዛኝ ክስተት የተከሰተበት የዓሹራ ቀን ነበረ። አላሁ ስብሓነሁ ወተዓላ ነቢያቶችንም የነቢያቶችን ቤተሰቦችንም ሷሊሖችንም ይፈትናቸዋል። ነገር ግን ምንም ያህል በላ ቢበዛም አላሁ ስብሓነሁ ወተዓላ ዲኑን ይረዳዋል፣ የሐቅ ሰዎችን ይረዳቸዋል። እኛም የአላህን ነስር የምንፈልግ ከሆነ ምንም አይነት በላ ቢበዛብን እንኳን በሐቅ ላይ መጽናት አለብን። እውነትን ይዘን ሁሌ መጓዝ አለብን። ከእውነት ዝንፍ ማለት የለብንም። አላሁ ስብሓነሁ ወተዓላ በእነዚያ በሷሊሖች የምንጠቀም ያድርገን፣ የምንመከርም ደግሞ አላህ ያድርገን። ከዚህ ከተከሰቱት ክስተቶች በጠቅላላ መልካም ትምህርት ወስደን የምንጠቀም አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምስጋና ይድረሰው በጁድ በከረሙ በእኛ ለለገሰው በልግስናው ቁጥር ለእኛ በመለሰው ኒዕማው አያሌ ነው ቁጥር የማልደርሰው ተወደቀ በላይ ስንቱን ሰው አነሳው ተቅዋ እያስታጠቀ ዒርፋን አለበሰው አሪፎቹን መውደድ ስንቱን ቀሰቀሰ በኑር በሁዳቸው ወደ እሱ እየመራ በኑራቸው ጠራ ስንት የደፈረሰው በዛቸው ጀወለ ስንቱ ያነገሰው እጣውን አንግሶበት የተልቀሰቀሰው ዒናያቸው ስቦ ማንጥቆ አነገሰው።
እህታችን ኸድራ የመጀመሪያውን የመነባንብ ተሳትፎ ዛሬም ቀጥላ ለዚህኛው ክፍል የምትለንን ከመሸጋገሪያ ድምጽ በኋላ ይዘን እንቀርባለን። በተከታታይነት ዝግጅት ማቅረብ ከእህታችን ዘሁራ በኋላ ኸድራ ሁለተኛዋ ነች። በቀጣይ ደግሞ እህታችን ማይዳ ተከታታይ ግጥሞችን በረፍት ጊዜዋ አዘጋጅታ ታቀርብልናለች። የመጀመሪያውን ክፍልም ዛሬ ልካልናለች። በመሆኑም ወደ ኸድራና ማይዳ የተከሸነ ፕሮግራም እንሻገር።
ኢስላምና ኪነ ጥበብ።
በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ ኢስላማዊ ግጥሞች፣ መነባንቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
الحمد لله رب العالمين، الصلاة والسلام على حبيبنا محمد وعلى آله وصحبه أجمعين። የመነባንባችን ርዕስ ዒልም ወይስ ዒባዳ? ሰይዲ ወሰይደቲ፣ እነኚህ ሁለት ነገሮች ታላላቅ የሆኑ ማዕድናት ናቸው። የምናየውም የምንሰማውም፣ ጸሐፊ የሚጽፈውም፣ መምህርም የሚያስተምረውም፣ ገሳጭም የሚገስጸውም ለእነርሱ ነው፣ ለዕልምና ለዒባዳ። እንዲሁም ኪታብ የተወረደው መልእክተኛ የተላኩለት ለእነርሱ ሲባል ነው። ለእነርሱም ሲባል ሰማያትን፣ ምድር፣ ሌሎችም ፍጥረቶች ተፈጥረዋል። እነዚህ ማስረጃው የሚከተሉት የቁርአን አያዎች ናቸው። አላህ ያ ሰባትን ሰማያት የፈጠረ ነው፣ ምድርንም መሰላቸውን ፈጥሯል፣ በመካከላቸውም ትእዛዙ ይወርዳል። አላህ በነገሩ ሁሉ ላይ ቻይ መሆኑን፣ አላህም በነገሩ ሁሉ በእውቀቱ ያካበበ መሆኑን ታውቁ ዘንድ ይህንን አሳወቃችሁ። አጧላቅ ቁጥር 12። ይህ የእውቀትን ታላቅነት በመግለጽ በኩል በቂ ማስረጃ ነው። አብሶ የተውሂድን እውቀት። ጋኔንንም ሰውንም ሊገዙ እንጂ ለሌላ አልፈጠርኳቸውም። አዛሪያት ቁጥር 53። በዚህ አያ የዒባዳ ታላቅነት የተፈጠርንለትን ዓላማ መግለጹ የመፈጸሙም ግዴታ በእኛ ላይ መኖሩ ልንገነዘበው የሚገባ ጉዳይ ነው። ከነዚህ ሁለት ነገራቶች ውጭ አንድ ባሪያ busy ሊሆን፣ ሊቸገር፣ ትኩረት ሊሰጥ አይገባውም። ወደ ተነሳሁበት ዓላማ ልመለስ። ከዒልምና ከዒባዳ ማን ይበልጣል ለሚለው መልሱ ዒልም ይሆናል። ለዚህም ማስረጃው ረሱል ዓለይሂ ሰላቱ ወሰላም እንዲህ ይላሉ። የአዋቂ ብልጫው በዓቢድ ወይም አላህን በመገዛት ላይ እኔ ከተቀሩት አስሓባዬ እንደሚበልጠው ነው። ቲርሚዚ ይዘግቦታል። በሌላ ሐዲሳቸው ይህንን አግኝተናል። ወደ ዓሊም አንዴ መመልከት አንድ ዓመት ጾሞ እና ቆሞ ዒባዳ ከማድረግ እኔ ዘንድ የተወደደ ነው። አኺ ወኡኽቲ፣ እነዚህ የተጠቀሱት ሐዲሶች የዒልምን የበላይነት ያሳያሉ። ያ ማለት ግን ከዒባዳ መዘናጋት አለብን ማለት አይደለም። አንድ ባሪያ መጨረሻው ያምርለት ዘንድ ሁለቱን አጣምሮ መያዝ አለበት። አንዱን ብቻ ቢይዝ ግን ከባድ ከሆኑ ጥያቄ ማምለጥ አይችልም። ለዚህም ነው ሐሰን አልበስሪ ረሕመቱላሂ ዐለይሂ እንዲህ ያሉት፣ እውቀትን ፈልጉ በዒባዳ የማይቸገር ሲሆን፣ ዒባዳን ፈልጉ በዒልም የማይቸገር ሲሆን። ረሱል ዐለይሂ ሰላቱ ወሰላምም በሐዲሳቸው እንዲህ ብለዋል፣ እውቀት የስራ መሪ ነው፣ ስራ ደግሞ የእውቀት ተከታይ። በይሐቂ ይዘግቦታል። አቡ ኑዐይም ሒልየቱል አውሊያ በተባለው ኪታባቸው እንዳስተላለፉልን ረሱል ዐለይሂ ሰላቱ ወሰላም እንዲህ ብለዋል፣ የዓሊም እንቅልፉ ከጃሂል ሶላት ትሻላለች። ወአሕባቢ፣ ከላይ የተጠቀሰው ሐዲስ የሚያስተምረን ነገር አለ። እሱም አንድ ስራ መልካም እና ጥሩ ማድረግ ከፈለግን ይህ መልካምና ጥሩ ማድረግ የፈለግነውን ያህል ብንጥር እውቀት ከሌለው ከምናሳምረው ይልቅ የምናበላሸውና የምናጠፋው ይበልጣል። አንድ ምሳሌ ልስጣችሁ። አንድ ዛፍ አለ። በጣም ያማረና የተዋበ ነው። ከዛም ፍሬ አፈራ። ይህ ዛፍ ፍሬ ከማፍራቱና ከማማሩ ልቅናው ለማን ነው? መልሱ ግልጽ ነው፣ ለዛፉ ነው። ሰው ያን ዛፍ ያማረ እንደሆነ ይናገራል፣ ጥሩ ፍሬ እንዳፈራም ያወራል። ይህ ዛፍ ማለት ዒልም ማለት ነው። ሰዎች ደግሞ ሊጠቀሙ የሚችሉት ከምኑ ነው? ግልጽ ነው፣ ከፍሬው ነው። ይህም ፍሬ ዒባዳ ነው። ሰዎች ዒባዳ በማድረጋቸው ይጠቀማሉ። ነገር ግን ዛፉ ከሌለ ፍሬው የለም፣ ዒልም ከሌለ ዒባዳ የለም ማለት ነው። በመጨረሻም አንድ ሐዲስ ላውሳላችሁና ላጠናቅ። ረሱል ዓለይሂ ሰላቱ ወሰላም ሚዕራጅ ባደረጉ ጊዜ ያዩትን ለሶሐባዎች ሲናገሩ የሚዕራጅ ዕለት እሳትን አየሁ፣ ብዙዎቹም ድሆች ነበሩ አሉ። ሶሐባዎችም የገንዘብ ድሆች ናቸው በማለት ሲጠይቋቸው ረሱል ዓለይሂ ሰላቱ ወሰላምም አይደለም የእውቀት ድሆች ናቸው በማለት መለሱ። አላህ ሆይ እውቀትን ከተሰጡት በተሰጡት እውቀትም ከሚሰሩት ያድርገን። አሚን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
محمد كل ما فيك عظيم محمد.
السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የሀበሻ ኢስላሚክ ሬዲዮ ተከታታዮች እንደዚሁም የሀበሻ ጀግኖች WhatsApp group አባላት በሙሉ እንደምን ሰነበታችሁ። የዛሬውን እስላምና ኪነ ጥበብ የግጥም መሰናዶችን እንደሚከተለው አቀርብላችኋለሁ። አብራችሁኝ ሁኑ። የግጥም ርዕስ ሼኹና ሐረሪ ታሪክ ላውሳ በግጥም ላንብበው ማንም እንዳይረሳ ይላል። ቢስሚላህ ብዬ እስኪ ልጀምረው ያንን የኸይር መሪ ትንሽ ልሰንፈው የሐረር ተወላጅ በምስራቅ ኢትዮጵያ የዲናችን ኩራት የሆኑት መመኪያ። አልሐምዱሊላህ አላህ ያመጣልኝ በህዝብ ሰራሳ ዒልምን አስተማሩኝ። ተቅዋንም ባይሰጠኝ ባይኖረኝ እውቀት ትልቅ ሰላወድስ ይኸው ጀመርኩት። ቀድሞ ሰምጧልና ፍቅራቸው ከልቤ ቢስሚላህ ብዬ እንዳምር ነገሬ ቀለሜን ሰደድኩኝ ወደ ሼኽ አበሬ። በ1910 በነጭ ቀመር ተወለዱ ሼኽ የዕልሙ ባህር ከጥሩ ቤተሰብ ከቁረይሽ ዘር ታላቅ ሰው ተገኘ ለዲን የሚኖር። ምንኛ ታደለች ሐረር ከተማ ሼኽ ተወለዱባት ሊያጠፉ ጠማማ። በልጅነታቸው ነበሩ ጥንቁቁ ቆርጠው የተነሱ ዒልምን ለማወቅ ጊዜን አያጠፉ ለልጆች ጨዋታ በጣም ያስገርማል የእሳቸው ሁኔታ። ይጥሩ ጀመረ በጧትም በማታ ዒልምን ለመፈለግ ከሼኾች ገበታ። ወደ 7 ዓመት ገና እንደደረሱ የአላህን ቁርአን ሐፍዘው ጨረሱ። ሙቀድመቱል ሐድረሚያ የቀስመው ከአባታቸው ሙኽተሰር አሰጊር ጨምረው ሰጧቸው። ዒልሙ ገር ይሆናል ለሻለት ቃድሩ ሼኽ የአላህ ወዳጅ ረሕመኛ ነበሩ። ፊቅህ ሻፊዕያ፣ ኡሱል ነሕውን፣ አልፍየቱ ዙበር፣ ተንቢህን ሐጅን ታላላቅ ኪታቦች ደግሞም ሌሎችን ገልጠው እየቀሩ ጨምረው ሂፍዝን ከሐረር መሻይኾች ከሆነ ሙእሚን ሻፊዒ፣ ማሊክን፣ ሐነፊ ጭምር ሐንበሊ መዝሀብ ሁሉም በዝርዝር አጣርተው ተማሩ። አንድ እንኳን ሳይቀር ሐቁን አስተማሩ አጥርተው ሐቁን። ከሐዲስም ብዙ ኪታብ ሐፍዘዋል። ከሀገር ወደ ሀገር በእግራቸው ሄደዋል። ረሃብ ጥማትን መከራን ቀምሰዋል። አልኩቱቡ ሲታ ከነሰነዳቸው 18 ዓመት ሳይሞላ እድሜያቸው ሙሐዲስ ሊሆኑ ፈቃድ ተሰጣቸው። እነዚህ ታላቅ ሼኽ ይጠራ ስማቸው የሼኾቻችን ሼኽ ሼኽ አብዱላህ ናቸው። ተዋዱዕ ያላቸው ሰዎችን አክባሪ፣ ለሐቅ የቆሙ ጀሊልን ዘካሪ፣ ለቤተሰባቸው ታዛዥና ፈሪ ምርጥ ሰው ነበሩ ሼኹና አበሪ። ሀበሻ ሀገሬ ምንኛ ታደለች፣ ሙጃሂደ ሰው ጀግና እያበቀለች። ግን አንዳንድ ሰዎች ታውሮ ልባቸው ሐቅን ሲናገሩ እንደሬት መሯቸው ጠመው አጠመሙ መንገዱ ጠፍቷቸው። ሼኽን ተዋጋቸው በዒልም ስለት ሙጀሲምን ካባ ፈራረሱት። ሼኹና አበሪ የሼኹል ኢስላሚ ስላንቱ ቢወራ ማለቅ የለውም። ገና ጀምሬያለሁ ቢስሚላህ ብዬ መጨረስ አይቀርም ቢያግዘኝ መውላዬ። ባረከላሁ ፊኩም። በዚህ አጋጣሚ አንድ አጠር ያለች መልእክት ላስታውሳችሁና እንዲሁም አደራን ጭምር ልሰጣችሁ እወዳለሁ። እንደሚታወቀው በአሁኑ ሰዓት የአቂዳ ነገር በጣም አስጊ ሆኗል። በአይሁድ አቂዳ የተመረዙ ወሃቢያኖች የእነሱን አቂዳ ለማስተላለፍ እየጣሩ ይገኛሉ። ሆኖም ግን በገጠርም ሆነ በከተማ ብሎም በተለያዩ መድረሳዎች የእነሱ አቂዳ የይሁዳ እምነት እንደሆነ ህዝበ ሙስሊሙ እየተማረ እነሱ ሊከተላቸው ባይችልም ለእነሱ ማደናገሪያ የሆነ ቦታ ዩኒቨርሲቲ ነውና ምንም አቂዳ ሳይማር ወደ ዩኒቨርሲቲ የገባን ተማሪ አስቀድመው በተለያዩ ጥቅማ ጥቅሞችና በውሸት ማስረጃዎች እያታለሏቸው ይገኛሉ። ሆኖም ግን የኢትዮጵያ እስላማዊ አስተምህሮት ማህበር ይህንን ችግር ከታላቅ ግንዛቤ ውስጥ በማስገባት ማንም ተማሪ በወሃቢያን ተደናግሮ የነበረበትን አቂዳ እንዳይቀይር የአህለሱና ተማሪዎችን እንደዚሁም የዩኒቨርሲቲ ኡስታዞችን አዲስ ተማሪን ለመቀበል በራሱ የመደበ ሲሆን እነዚህን አዲስ ገቢ ተማሪዎች ሙሉ ስማቸውን፣ ስልክ ቁጥራቸውንና የደረሳቸውን አዲስ ዩኒቨርሲቲ በ0936994553 ማውዳ ብላችሁ ብትልኩልን እንደዚሁም ለወንድማቸው ኸድር 0920392545 ብታደርሱን ምስጋናችን ከልብ መሆኑን እየገለጽኩኝ ልጆቹ ጥርት ያለ የአህለሱና አቂዳን ትምህርት ተምረው እንዲወጡ ለሚያደርጓቸው ልጆች እንደምናስተላልፍ ቃል እየገባሁኝ ማን በማን ሰበብ ወይም በማንኛችን ወደ ሐቅ መንገድ መመራት እንደሚችል አናውቅምና ሁላችንም ሊላሂ ተዓላ ብለን የሰፈር ልጆችንም ሆነ በስልክ እንደዚሁም በዋትስአፕ በፌስቡክ የምናውቃቸውን ልጆች ስልክ ቁጥራቸውንና የደረሳቸውን ዩኒቨርሲቲ በመቀበል ሊላሂ ተዓላ ብለን ለእኔ ለእህታችን ማይዳ እንደዚሁም ለወንድማችን ኸድር በማስተላለፍ እስላማዊ ግዴታችንን እንወጣ። ባረከላሁ ፊኩም ወሰላሙ።
ሰላም አለይካ ሰላም አለይካ የመካው ጨረቃ ኑርሁ በእኛ ይዝለቃ። ሰላም አለይካ ሰላም አለይካ የመካው ጨረቃ ኑርሁ በእኛ ይዝለቃ። ጀምር በስሙ በጌታው ረበና የመካው ጨረቃ ኑርሁ በእኛ ይዝለቃ። ሱብሓነ የመካው ጨረቃ ኑርሁ ክብረቱ ድህነቱን ያብቃ ሶሓ ነብይ ስሙን እስኪ ልጥራው ደግሜ ደግሜ ሶሓ ነብይ ሐዘን ከኔ ራቅ በሬ ማይንኳኳ ሶሓ ነብይ ልበል ሶሓ ነብይ ልበል ሰይዲና።
በህይወት ውጣ ውረድ በየዕለቱ የሚገጥሙን ፈተናዎች ሼህ አቡበክር ጋር የምናደርሰው የእናንተ ጥያቄ ከሼህ አቡበክር ምላሽ ጋር አጠናክረን ለአድማጭ የምናቀርብበት የአድማጮች መድረክ ብዙ ትምህርቶችን በሌሎች ሰዎች ጥያቄ እንዲሁም ህይወት ተምረንበታል። እዚህ ላይ ግን አንድ ተደጋጋሚ ችግር እየገጠመን ነው። ምን መሰላችሁ? ከአሁን በፊት ሬዲዮናችን ከመሃል ጀምሮ መከታተል የጀመሩ ሰዎች ለምሳሌ ክፍል 32 ላይ የተጠየቀና የተመለሰውን ጥያቄ ክፍል 62 ላይ ጠይቁልን የሚል ነገር እየበዛ መጥቷል። እኛም የአድማጮችን ቀልብ እንዳንሰብር በመፍራት በድጋሚ እየተቀበልን እያስተናገድን ነው። ነገር ግን ጊዜ ገደላችሁብን፣ ለምን ወደ ኋላ መለስ ብለው ሬዲዮኑን አይሰሙም የሚል አስተያየት ከጊዜ ወደ ጊዜ እየበዛ በመምጣቱ ከክፍል 1 እስከ 62 ያሉ ሙሉ በሙሉ የሬዲዮ ዝግጅቶቻችን link በዋትስአፕ ግሩፓችን፣ በፌስቡክ አዘጋጅተን እንለቃለን። እናንተም ትርፍ ጊዜ ስታገኙ በመከታተል እውቀታችሁን ጨምሩ። የምትልኩልንን ጥያቄም ቀድሞ ተጠይቆ የተመለሰ ሊሆን ስለሚችል በቀላሉ ትጠቀሙበታላችሁ በማለት ወደ ዛሬው ጥንቅር ልውሰዳችሁ።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩልን ዲናዊ ጥያቄዎች በብዙ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
የዛሬው ክፍል 62 የሀበሻ ኢስላሚክ ሬዲዮ የአድማጮች መድረክ ጥያቄያችን እንዲሁም መልሶቻችሁን አንድ ላይ አድርገን ይዘን መጥተናል። የመጀመሪያው ጥያቄ የሚለው ያለሁባቸው ሰዎች የጀምያ ሰዎች ናቸው። እናም ሁሌ ጀማ እንድንሰግድ ነው የሚፈልጉት። ጀማ ለመስገድ ደግሞ እሳቸው ይዘገያሉ። ከመውጣት በፊት ብንደርስበትም ግን ያሰኽራሉ። እኛ ሰራተኞቹ ወቅቱ እንደገባ ገና ለብቻችን ከሰገድን እንስገድ ተብለን ስንጠራ ሰግደናል ካል ሰውያችን የሚሆን ሴትዮዋ በጣም ይቆጣሉ። ይህን ነገር ቢዘገይም አብረን ጀማ እንስገድ ወይስ ዝም ብለን እንቅደም? አፍዶሉ በላጩ የትኛው ነው ብታብራሩልኝ። ባረከላሁ ፊኩም። ወደ ሸምላሽ እንሄዳለን።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ወደ ጥያቄዎቹ መልሶች እንገባለን። አንድ ሰው ወቅቱ ልክ እንደገባ ብቻውን ከሚሰግድና ትንሽ ቆየት ብሎ ጀማዓ ጠብቆ በጀማዓ ከመስገድ የትኛው ይሻላል ከተባለ ጀማዓ መጀመሪያ አካባቢ ማያገኝ ከሆነ ወደ ኋላ ትንሽ ጠብቆ ጀማዓ መስገዱ የተሻለ ነው። ይህ ማለት ወቅቱል ከራሃ የሶላት ወቅቱል ከራሃ ይባላል። የሚጠላበት ጊዜ ማዘግየቱ እዛ ድረስ ማቆየቱ የሚጠላበት ጊዜ አለ። ያ ጊዜ ድረስ እስካልደረሰ ድረስ ከዚያ በፊት እስከሆነ ድረስ በጀማዓ መስገዱ የተሻለ ነው ማለት ነው። ይልቅ ለብቻ ከመስገድ ይልቅ በጀማዓ የሚሰገደው 27 እጥፍ ስለሚያስገኝ።
ወደ ሁለተኛው ጥያቄ አልፋለሁ። ከሁለቱ ሽንቁር ወይም ቀዳዳ የሚወጣ ነገር ውዱ ያበላሻል መኒ ሲቀር የሚለው ንግግር ቢብራራልኝ ይላል። ወደ ሸምላሽ።
ከሁለቱ ቀዳዳዎች ማለትም ከብልትና ከሰገራ መውጫ ከሁለቱ የሚወጡ ነገሮች በጠቅላላ በእነሱ በኩል የወጡ ነገሮች ሁሉ ውዱእን ያበላሻሉ ሲባል ምን ማለት ነው? ያ የወጣው ነገር እርጥብ ነገርም ሆነ ደረቅ ነገርም ሆነ ውዱእን ያበላሻል ማለት ነው። ማንኛውም በተለምዶ የሚወጣም ሆነ እንደ ሽንትና እንደ አይነ ምድር ወይም በተለምዶ ማይወጣ ነገርም ቢሆን ውዱእን ያበላሻል። ለምን? በሽንት መውጫና በሰገራ መውጫ በኩል ስለወጣ ማለት ነው። ኢላል መንይ ሲባል መንይ ሲቀር ሲባል መንይ ግን ትጥበትን ነው የሚያስወጅበው እንጂ ውዱእን ግዴታ አያስደርግም ማለት ነው። ለምሳሌ አንድ ሰው መቀመጫውን አመቻችቶ ውዱእ አድርጎ ከተቀመጠ በኋላ መሬት ላይ በደንብ ተመቻችቶ ከተቀመጠ በኋላ እንቅልፍ ቢወስደውና ከዚያ በኋላ የዘር ፈሳሽ ቢፈሰው መንይ ቢፈሰው ተነስቶ ገላውን ሙሉውን ከታጠበ እንደገና ውዱእ አድርግ አይባልም ማለት ነው።
ለምንድነው ውዱእን የማያበላሸው ማለት ጀናባ መሆን ወይም ደግሞ መንይ ለምንድነው ውዱእን የማያበላሸው ሲባል ማለትም ውዱእን የማያስወጅበው ውዱእ ማድረግን ግዴታ የማያስደርገው ለምንድነው ከተባለ ከሱ በላይ የሆነውን አዕዘም የሆነውን ከባድ የሆነውን ትጥበት የተባለውን ነገር ስለሚያስወጅብ ያ ነገር ውዱእን አያስገድድም ማለት ነው። لأنه أوجب أعظم الأمرين ከሁለት ትጥበቶች ከሁለት ንጽህናዎች أعظم የሆነውን ታላቅ የሆነውን ስላስወጀበ ውዱእን አያስወጅብም ማለት ነው።
ቀጣዩ ጥያቄ፣ አንድ ሰው ነድር ተነድሮ ያንን ነድር ደረሰለት፣ የተነደረውም ወደ ሻሊ ጎንደር ሌሎችም ያሰብኩትን ካሳካልኝ የሚችለውን ይዤ ልሄድ ይላል እና ያ ነገር ግዴታ ከቦታው ነው የሚወሰድ ወይስ ከቤቱ ነይቶ ማድረግ ይችላል? ለዚህ ነገር ማብራሪያ ቢሰጠኝ እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንድ ሰው እንዲህ ነገር ከተሳካልኝ እኔ ሼክ አሊ ጎንደር መቃም ጋር ቀብራቸው ጋር ሄጄ እዛ ላሉ ድሃዎች መሰለን አበላለሁ፣ እዛ አካባቢ ላሉ ሰዎች ነፈቃ አረጋለሁ፣ ወጪ እሰጣቸዋለሁ የመሳሰለው ጣዓ የሆነ ወደ አላህ የሚያቃርብን ነገር ነፍልን ነገር ነይቶ ነዝር አድርጎ ከሆነ ያ ነገር ሲሟላለት እዚያ ቦታ ላይ ሄዶ መስጠት ይጠበቅበታል፣ ግዴታ ይሆንበታል ማለት ነው። ያንን ነገር ካልወሰነ ግን እኔ አላሁ ተዓላ ሐጃዬን ካሳካልኝ ለ10 ድሃዎች ምግብ አበላለሁ ብሎ ከሆነ ነዝር ያደረገው የትም ቦታ ቢሆን ማብላት ይችላል። ቤት ውስጥም ይሆን ሌላ መቃም ያለበት የሐጅ አሊ ጎንደር ያሉበት አካባቢ ያሉ ድሃዎችን የሚሆን ሌላም ቦታ ሄዶም ቢሆን መስጠት ይችላል። ለምንድነው ነዝሩ ላይ ቦታን አልወሰነምና ማለት ነው።
መርሐባ፣ ወደ ተከታዮች ጥያቄ አልፋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀበሻ ሬዲዮ አዘጋጆች እንዲሁም ብርቅዬ ሻችን ሻህ አቡበክር ሱለይማን አላህ ባላችሁበት ጠብቃችሁ። አልሐምዱሊላህ ይህ ሬዲዮ ለኛ በስደት ላለን ሰዎች የሻሃችን መድረሳ መስጂድ ማለት ነው። አላህ ጀዛችሁን ይክፈላችሁ። ራስን ወደ ጀሚያ ማስጠጋት ትልቅ ጸጋ ነው። የመጀመሪያ ጥያቄ፣ አንድ ሰው ቤተሰቦቹ ቢሞቱበት ሙከለፍ ከሆነ የቲም ይባላል አይባልም? ማለትም ምንድነው? አንድ ሙጀሲም የራሱ ጎጆ ካላወጣው አባቱ ሙከለፍም ቢሆን የቲም ይባላል ብሎ ተከራክሮ ነው። ሁለተኛ፣ ቁርአን ይህችን ወይም ደግሞ እቺ ቁርአን ብለን መጥራቱ ችግር የለውም ወይ? ማለት ይህቺ የሚለው ቃል ለቁርአን ክብር አለመስጠት አያስመስልም ወይ? ባረከላሁ ፊኩም ሼህ፣ መልስ ጠብቃለሁ።
ሙከለፍ የሆነ ሰው ለአካለ መጠን ከደረሰ በኋላ አባቱ ቢሞት የቲም አይባልም። የቲም ብሎ ማለት አባቱ ለአካለ መጠን ሳይደርስ በፊት የሞተበት ማለት ነው። ልጁ ለአካለ መጠን ሳይደርስ በፊት አባቱ ከሞተበት የቲም ይባላል። ከዚያ በላይ ከሆነ ግን ጎጆ ያውጣውም አያውጣውም አባትየው እያበላው የነበረ ቢሆንም ባይሆንም የቲም አይባልም። የቲም የሚባለው ለአካለ መጠን እስካልደረሰ ድረስ ብቻ ነው። ቁርአንን ይሄኛው አያት ወይም ይችኛዋ አያት ብለን ብንጠራ ይሄ መናቅ አይባልም። ቁርአንን ክብር አለመስጠትም አያስመስልም። ቁርአን ላይ هذه الآية ይባላል። ይሄ በተአኒስ መልኩ መጠራቱ ቃሉ ሙአነስ የሆነ ቃል ነው ስለሚባል ነው። አያ የምትለዋ ቃል ሙአነስ የሆነች ቃል ስለሆነች ነው እንጂ የመናቅና ዝቅ ማድረጊያ ወይም ደግሞ ክብርን አለመስጠት አያስብልም ይሄ ነገር።
ተከታዩ ጥያቄ፣ አንድ ሰው የሌሊት ሰላትን ለመስገድ ነዝር ቢያደርግና ይህን ሰላት ባይሰግድ ኃጢአቱ ትንሽ ነው ወይስ ትልቅ ነው?
አንድ ሰው ነዝር ካረገ በኋላ ማለትም ይህን ነገር ሰራለሁ ብሎ ነዝር ካረገ ሌሊት እሰግዳለሁ ብሎ ያንን ነገር ማድረግ ግዴታ ሆኖበታል። ሆን ብሎ መስገድ እየቻለ ማለት ነው፣ መነሳት እየቻለ ሆን ብሎ ሳይሰግድ ከቀረ ፈርድን የተወሰው ነው የሚሆነው። ፈርዱ የተወሰው ወንጀሉ የፈርድ የመተው ወንጀል ነው የሚሆነው። ቀላል ኃጢአት አይደለም የሚሆነው። የፈርድ ወንጀል የታወቀ ነው ማለት ነው። ስለዚህ ሆን ብሎ ከመተው መጠንቀቅ አለበት ወንጀል ላይ ላለመውደቅ። ነገር ግን የመስገድ ነዝር ኖሮት በእንቅልፍ ቢያሸንፈውና ቢያልፈው ግን ይሄ ወንጀለኛ አይደለም፣ እንቅልፍ ነውና ያሸንፈው።
መርሃባ። ያው ተከታይ ከአራት ጥያቄዎች አካባቢ ተልኮልናል፣ አምስት ጥያቄዎች። ይህን እንደዚህ አይነት በዛ ያለ ጥያቄ አንዴ እንዳትልኩ ተደጋጋሚ ነግረናችሁ ነበር። ያው ሁሉም አድማጭ ይሰማል ብለን ባንጠብቅም የአድማጭን ቀልብ ላለመስበር ሁሉንም ጥያቄዎች ዛሬ ያቀርባለሁ።
አንደኛ ጥያቄ፣ አንድ ሴት አግብታ ነፍሰ ጡር ሁና ብትፈታ ኒካዋ ይወርዳል ወይስ አይወርድም? ካልወረደ ምን ማድረግ አለባት? ሁለተኛ ጥያቄ፣ አንድ ሴት በወለደች በ2 ወሯ ረመዳን ገባና እቺ ሴት ህመምተኛ ነበረችና ስትጾም ልጇን ማጥባት አልቻለችምና ማፈጠረች ለልጇ ስትል ማለት ነው። ያንን የረመዳን ወር አልጾመችም፣ ቀዶ አላወጣችም እና ይህንን ነገር ማድረግ አለባት ወይ? ሶስተኛ ጥያቄ፣ ነብዩ ሰለላሁ ዐለይሂ ወሰለም መውሊድ ማክበር ሽርክ ነው ወይስ አይደለም? አራተኛ፣ ነብዩ ሰለላሁ ዐለይሂ ወሰለም የኔን ሱና ተከተሉ እንጂ የተወለድኩበትን ቀን በመውሊድም ይሁን በሌላ መንገድ አክብሩልኝ አላልኩም ብለዋል አሉ። ይህንን በደንብ እንድታብራሩልኝ እፈልጋለሁ። አምስተኛ፣ አንድ ሴት ውዱ እያላት በስራ ቦታ ይሁን በመንገድ ላይ ሲተላለፉም ሊሆን ይችላል፣ ግን በሆነ አጋጣሚ ቢነካት ወንድ ውዱዋ ይጠፋል ወይስ አይጠፋም? እነዚህ ጥያቄዎች ቢብራሩልኝ ነው። ወደ ሼህ ምላሽ እንሄዳለን።
ነፍሰ ጡር የሆነች ሴት ብትፈታ ኒካሑ ይወርዳል። ነፍሰ ጡርን ብትሆን ባሏ ከፈታት ኒካሑ ይፈርሳል ማለት ነው። ማለትም ትፈታለች፣ ጠላቁ ወይም ፍቺው ይከሰታል። ስለዚህ ካልወረደ ምን ማድረግ አለባት የሚለው አልወረደም አይባልም፣ ይወርዳልና ተፈቷልና ኒካሑን አወርዶታል ወይም ደግሞ ፈቷታልና የሚጠበቅባት ከሷ ዒዳዋን መጠበቅ ነው። ዒዳዋ ደግሞ ልጅ እስክትወልድ ድረስ ነው። ልጇን ልክ ስትወልድ ዒዳዋን ትጨርሳለች። በነጋታውም ትውለድ፣ ከ8 ወር በኋላም ትውለድ፣ ብቻ ልጁን እስክትወልደው ድረስ ዒዳ ላይ ትሆናለች ማለት ነው። በወለደችበት በሁለተኛ ወር አንዲት ሴት ረመዳን ቢገባባትና ህመምተኛ በመሆኗ ምክንያት ሳትጾም ቀረች። ያልጾመችው ለምንድን ነው? ልጇን ማጥባት ስላልቻለች ነው። እዚህ ላይ ምንድነው የሚታየው? ካጠባሁት እኔ እጎዳለሁ፣ በሽተኛ ነኝና ልጄም ደግሞ ወተት ያጣል፣ እኔም እጎዳለሁ፣ እሱም ደግሞ ወተት ያጣል። ማለትም በመጾሜ ምክንያት ወተት አያገኝም፣ እኔም እጎዳለሁ ብላ ከሆነ ለራሷ መጎዳት አስባ ስለሆነ ቀዷ ማውጣት ብቻ ግዴታ ይሆንባታል። ቀዷ ሳታወጣ ሌላ ረመዳን እንዳይገባባት መጣር አለባት። ሌላ ሁለተኛ ረመዳን ሳይመጣባት ቶሎ ቶሎ ቀዷ ለማውጣት ትሞክር፣ አቅሙ እስካላት ድረስ የምትችል ከሆነ። የማትችል ከሆነ ግን ሳትችል ቀርታ አሁንም ሌላ ረመዳን ቢገባባት ምንም ወንጀል የለባትም። ከዚያ በኋላ አቅም ሲኖራት ቀዷ ታወጣለች። ያለምንም ምክንያት ግን ቀዷ ሳታወጣ ሌላ ረመዳን ከገባባት ያ ረመዳን ካለቀ በኋላ የዛኛውን ጊዜ የቀዷውን ጾም ትጾማለች። እንዲሁም ለእያንዳንዱ ቀን ፊድያ ትሰጣለች። 2 መዳፍ በሚሞላ እህል አገር ውስጥ በተለምዶ ከሚበላው በብዛት ከሚበላ እህል ለድሃ ትሰጣለች። ለእያንዳንዱ ቀን አንድ ፍስ እህል ትሰጣለች ማለት ነው። ከጾሙ ጋር ቀዷዋንም ታወጣለች። የነቢዩን ሰለላሁ ዐለይሂ ወሰለም መውሊድ ማክበር ሽርክ ነው ወይስ አይደለም የሚለው ጥያቄ እንዲህ አይነት ጥያቄ ራሱ ጥያቄውም ይገርማል። በምን መልኩ ነው ሽርክ የሚሆነው ነው? ሽርክ ብሎ ማለት ዒባደቱ ገይሪላህ ነው፣ ከአላህ ላይ ያለን መገዛት ማለት ነው። የነቢዩን ዐለይሂ ሰላቱ ወሰላም መውሊድ የሚያከብር ሰው ነቢዩን አላሁ ተዓላ ስለሰጠን አላህን እናመሰግናለን፣ ለድሃዎች እናበላለን፣ ነቢያችንን ዐለይሂ ሰላቱ ወሰላም እናወድሳቸዋለን፣ ፍጡር ናቸው፣ ታላቅ ፍጡር ናቸው ብለን እናወድሳቸዋለን ብለው ነው ሰው መውሊድ የሚያደርገው። መውሊድና ሽርክ ፍጹም አይገናኙም። ሽርክ ማለት ከአላህ ላይ ያለን መገዛት ነው። ስለዚህ መውሊድን ማክበር በፍጹም ሽርክ የሚሆንበት መልክ የለውም። እንዲያውም መልካም የሆነ ሱናና መልካም የሆነ ቢድዓ ነው። ወደ አላህ Subhanahu Wa Ta'ala የሚያቃርብ ጥሩ የሆነ ጅማሬ ነው። ለምንድነው? ነብዩን ማክበርና ማላቅን የያዘ ተግባር ስለሆነ ማለት ነው። እዚህ ቦታ ላይ የተጠየቀ ጥያቄ አለ። ነብያችን ያላሉትን ነገር ብለዋል እያሉ ሰዎች ያወራሉ። ለምሳሌ ምን ይላሉ? ሱናዬን ተከተሉ እንጂ የተወለድኩበትን ቀን በመውሊድም ሆነ በሌላ ነገር አክብሩልኝ አላልኩም ብለዋል የሚለው ውሸት ነው። ነብዩ አለይሂ ሰላቱ ወሰላም እንዲያውም የተወለዱበትን ቀን በዒባዳ በማሳለፍ ምልክት ሰጥተውናል። የተወለዱባትን ቀን እንድናስታውሳትና ያችን ቀን ታላቅ ቀን መሆኗን አውቀን አላህ ለኛ ትልቅ ኒዕማ የዋለበት ቀን መሆኗን አውቀን እንድናስታውሳት ነብዩን አለይሂ ሰላቱ ወሰላም እንድናወድስባት በዚች ቀን አላሁ ተዓላ እንድናመሰግንባት የነብያችን አለይሂ ሰላቱ ወሰላም ምልከታ አለባት። ለምንድነው ሰኞ ቀን የሚጾሙት ሲባሉ የተወለድኩበት ቀን ስለሆነ ነው አሉ። የተወለዱባትን ቀን አስታውሰው በዒባዳ ያሳልፉ ነበር። እኛ ሙስሊሞችም የተወለዱባትን ቀን እያስታወስን እኛ በዒባዳ እናሳልፋለን። ምን እያደረግን? ነብዩን እያወደስን ወደ አላህ የሚያቃርብ መልካም ተግባር ነውና የእሳቸውን ታሪክ እያነበብን መልካም ስራ ነውና ቁርአንን እየቀራን ሰደቃ እያደረግን መድህ እያደረግን እሳቸውን እያወደስን በዚህ መልኩ በእሳቸው ላይ ሶለዋትን እያወረድን በአጠቃላይ ወደ አላህ በሚያቃርቡ መልካም ስራዎች እኛም ነብዩ ያደረጉትን አለይሂ ሰላቱ ወሰላም ምልከታቸውን አይተን እኛም ተግባር ላይ እናውለዋለን። ይሄ ነገር በፍጹም ወንጀልም ሐራምም አይደለም። እንዲያውም ወደ አላህ የሚያቃርብ መልካም ስራ ነው። አንዲት ሴት ውዱ አድርጋ ስራ ቦታ የሚሆን ወይ ደግሞ መንገድ ላይ እየሄደች እያለ በድንገት ሰው ቢነካት፣ ወንድ አጅነብይ ወንድ ቢነካት ውዱአ ይበላሽባታል ወይ የሚለው በሻፍዒ መዝሀብ በድንገትም ይንካት ሆን ብሎ ይንካት ውዱአ ይበላሻል። ከሻፍዒ ሌላ ባሉ መዝሀቦች እንደ አቡ ሐኒፋና እንደ ማሊክ መዝሀብ ስንሄድ ግን በድንገት ከነካት አይበላሽባትም። በሻፍዒ መዝሀብ ነው እንጂ በሌሎቹ መዝሀቦች አያበላሽም። በማሊክ መዝሀብ ሆን ብሎ በስሜት ከነካትና እሷም ወይም ደግሞ ስሜቱን ካገኘችው እሷም በስሜት ከነካችው እንዲሁም ደግሞ ወይም ደግሞ ያለ ስሜት ነክሳውም ስትነካው ግን ስሜት ከተሰማት ይሄ ነው ውዱእ የሚያበላሸው ይላሉ። ሐነፊዮች ዘንድ ትንሽ ከዚህም የበለጠ ገራ ያለ ነው ነገሩ። ስለዚህ በሻፊዒ መዝሀብ በድንገትም ከነካችው ውዱእ ይበላሻል፣ የሱም የሷም ውዱእ ይበላሻል።
መርሐባ የተወደዳችሁ አድማጮቻችን፣ የዛሬው ክፍል 62 የሀበሻ ኢስላሚክ ሬዲዮ ፕሮግራም የጥያቄና መልስ ፕሮግራም የሰማችሁትን ይመስል ነበር።
السلام عليك السلام عليك السلام عليك السلام عليك يا شمس الحرام السلام عليك السلام عليك السلام عليك السلام عليك السلام عليك يا شمس الحرام السلام عليك السلام عليك السلام عليك السلام عليك السلام عليك يا شمس الحرام السلام عليك السلام عليك السلام عليك السلام عليك السلام عليك يا شمس الحرام. بطل ورقن بأرض الغضاء جيتك السوء الترقن بدا يا شمس الحرام السلام عليك السلام عليك السلام عليك السلام عليك السلام عليك يا شمس الحرام السلام محب الأنبوي فسال بلغت بالشاسات كسال يا شمس الحرام السلام عليك السلام عليك السلام عليك السلام عليك السلام عليك يا شمس الحرام السلام عليك. እኔ ስንንጃ ቀልቤ ፈርታለች እርሶን እስክታይ በጣም ጓጉታለች يا شمس الحرام السلام عليك السلام عليك السلام عليك السلام عليك السلام عليك.
ከምርጥ ትውልዶች አምባ ምርጦች ጀግኖቻችንን ታሪካዊ ቦታዎችን ከያሉበት አፈላልገን ወደ እናንተ ማድረሳችንን ቀጥለን ዛሬ ላይ ቢቀርብ ብለን የመረጥነው መሰናዶ ለመላው ዓለም አድማጮች ለማድረስ ተዘጋጅተናል። ወደ ዝግጅቱ እናልፋለን። ይህ ብቸኛ የሙስሊሞች ድምጽ ሀበሻ ኢስላሚክ ሬዲዮ ነው። Share አድርጉት።
اللهم صل على روح الوجود اللهم صل على محمد اللهم صل።
ከምርጥ ትውልዶች አምባ በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذክር الባህነሳ ባቡን ብዬ ላውራ እንስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
የተወደዳችሁ ከምርጥ ትውልዶች አምባ የምትከታተሉኝ በዓለም ዙሪያ የምትገኙ የሀበሻ ኢስላሚክ ሬዲዮ አድማጮች፣ በዛሬ ክፍል 62 አባ ሰበር ወይም ደግሞ ሼህ ሲራጅ ጓንጉር ስለተባሉት ታላቅ የሀገራችን አሊም ይዤላችሁ ቀርቤያለሁ። እስከ መጨረሻው እንድትከታተሉኝ ይጋብዛለሁ። አባ ሰበርን ወይም ደግሞ ሼህ ሲራጅ ጓንጉር በህይወቴ ሂደት ዙሪያ ከተሰኘው ከሐጅ በሽር ዳውድ መጽሐፍ ያገኘነውን እሳቸውም የጻፉትን ላካፍላችሁ ወደድኩ። ሼህ ሲራጅ ጓንጉር ወይም አባ ሰበር ቁመታቸው መካከለኛ፣ መልካቸው የቄዳማ፣ ቀጭንና ጠንካራ፣ ፈገግታ ከፊታቸው ጨርሶ አይለይም፣ ታይተው አይጠገቡም። የዚች ዓለም ፍቅር ከውስጣቸው ወጥቷል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ብሎም የምዕመናን ወንድሞቻቸውን በጠቅላላው የሰውን ፍቅር የተሞሉ ሼህ ነበሩ። በየቀኑ ቢያንስ ከ50 እስከ 60 በማያንስ ሰው ይታጀባሉ። ያገኙትን ሰው ሁሉ የነቢዩ መሐመድ መውሊድ ወይም ሰደቃ ነው እያሉ የሚያበሉ፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህን ሰላም እዝነትና በረከት የማውረድ ተግባር ወይም ዚክር የማይላቸው የማይለያቸው ታላቅ ታምራዊ ከራማ ያላቸው ሰው ነበሩ። በጉዟችን መሃል ያገኘናቸው ታምረኛ አሊም በእሳቸው ማረፊያ ስንደርስ ባልጋ ላይ ተቀምጠው በግርዶሽ ውስጥ እንዳሉ ዘየርናቸው። የአርጎባና የኢፋት ልጆች መጡልኝ ብለው በደስታ ተቀበሉን። የረመዳን ወር ተቃርቧልና ከኔ ጋር ጾማችሁ መርቂያችሁ ነው የምትሄዱት አሉን። እኛም እጅግ ደስ አለን። የእሳቸውን ዳዋና ዚክር እጅግ የማይጠገበውን ድምጻቸውን ዱዓቸውን እያዳመጥን የተራዊህ ሶላት አብረን እየሰገድን የረመዳን ወር ጾምን። የሼህ ሲራጅ ከራማ። ለእኚህ ታላቅ ሰው ቸሩ አላህ ከሰጣቸው አስደናቂ ከራማ በጥቂቱ መጥቀስ ፈልጋለሁ። አንደኛ፣ ይህን የሼህ ሲራጅ ከራማ መገለጫ የነገሩኝ ሼህ ቡሽራ የሚባሉ የወሎ ተወላጅ ናቸው። ሼህ ቡሽራ አባገር ወይም ዱዓ አድራጊ ናቸው። በአካባቢያቸው የሚከተለውን ተርከውልኛል። ሼህ ሲራጅ ጓንጉር በዝና እንጂ አላቃቸውም፣ አያውቁኝም። አዲስ አበባ መጥተዋል ሲባል ሰማሁና ወደሚገኙበት ቤት ሄድኩ። ታላቁ ወሊ ሼህ ሲራጅ በግርዶሽ ውስጥ አልጋ ላይ ተቀምጠዋል። ወደ 50 የሚገመት ሰው እርሳቸውን ከቦ ተቀምጧል። ዘየርናቸው። በመጨረሻ ስፍራ ከነበሩ ከበሩ አጠገብ ልቀመጥ ስል እሳቸው ወደ እኔ ትኩር ብለው እየተመለከቱ ባላህ ስም እላለሁ እዚህ እኔ አጠገብ ነው የምትቀመጠው እንጂ ከዛ አትቀመጥም ብለው ካልጋው አጠገብ አስቀመጡኝ። ምሳ ተበላ፣ ቡና መጣ። በሀገራችን ልማድ መሰረት ጀባ ሲባል ከሼህ ጋር አብረው የሚሄዱ ብዙ ዱዓ የሚያደርጉ አበገሮች ይመርቃሉ። ታላቁ ወሊ ሼህ ሲራጅ ግን ወደ እኔ ዞር ብለው ባላህ እምላለሁ አንተ እያለህ ሌላ ዱዓ የሚያደርግ የለም አሉ። እኔም አባገር መሆኔን እንዴት አወቁብኝ ብዬ ከፊተኛው ይበልጥ እጅግ ደነገጥኩኝ። እየተንቀጠቀጥኩ ቆም አልኩኝ። በሁለት ቃል ብቻ ዱዓ አድርጌ ተቀመጥኩ። በአጠገባቸው ተከምሮ የነበረ ሙዝና ብርቱካን አንዳንድ እያነሱ በመወርወር ለዛ ሁሉ ሰው ሰጡ። የኔ ተራ ደረሰ። አንድ ሙዝ አንስተው ሊወረውሩልኝ እጃቸው ወደ ላይ ብድግ ሲያደርጉ አንድ ነገር እንደነካው ብለው ሙዙን ወደ ኋላቸው ወረወሩት። በፊታቸው ከተቆለለው ብርቱካን አንስተው ወረወሩልኝ። ይበልጥ ደነገጥኩና አለቀስኩ። ምክንያቱም እኔ ሙዝ አልወድም። ገና ቀመስ ሳደርግ ያመኛል፣ ያስመልሰኛል። ታዲያ ለእኚህ ታላቅ የአላህ እውነተኛ ባሪያ ስለ እኔ ሁኔታ ማን ነገራቸው? አያውቁኝ፣ አላቃቸው። ሁለተኛ፣ በህፃንነቴ በመኖሪያ መንደራችን ይመጡ ነበር። ሼህ ሲራጅ ህፃን ልጅ እጅግ ይወዳሉ። እኔንም እያቀፉ አሳድገውኛል። እንደ ወላጅ አባቴ ናቸው። እወዳቸዋለሁ፣ ይወዱኛል። ማስታወቂያ ሚኒስቴር በምሰራበት ወቅት ጥጃ መውጫ ከምትባለው መንደራችን አባትና እናቴን አይቼ በመለስ ካራ ቆሬ ከተማ እሳቸው ባሰሯት አንዲት ዘውያ በረንዳ ላይ አስነጥፈውና አስጋርደው ተከታዮቻቸው ራሳቸውና እግራቸውን ሲጨብጡ ደረስኩኝ። እኔን ባዩ ጊዜ ደስ አላቸው። በሽር በሽር ነው የሚጨብጠኝ፣ እናንተ ሂዱ አሉ። እግራቸውን መጨበጥ ጀመርኩኝ። በመካከል ተሸፋፈኑ። በሽር እንዲህ ስወድህ በዚህኛው ሀገር ያገናኘን እንጂ ካሁን በኋላ እዚህ አንገናኝም ብለው አለቀሱ። ደነገጥኩ። ምነው ሼህ ደህና ነዎት እኮ አልኳቸው እያለቀስኩ። አይ በሽር የለም በቃ ካሁን በኋላ አንገናኝም አሉኝ። ከዚያም ጥሩ ሲና ወደ ተባለችው መንደራቸው ሄዱ። እኔም ወደ አዲስ አበባ መጣሁ። ከ17 ቀን በኋላ የአላህ ባሪያ የነበሩት ታላቁ ሼህ ሲራጅ ጓንጉር ማረፋቸው ተነገረኝ። እጅግ ተንሰቅስቄ አለቀስኩ። አላህ ወንጀላቸውን ይማራቸው፣ ኸይር ስራቸውን ይውደድላቸው፣ በጀነት ውስጥ ከደጋግ ባሪያዎቹ ዘንድ እንዲያደርጋቸው ልመናዬን እቀጥላለሁ። ምንጭ በህይወቴ ሂደት ዙሪያ ገጽ 55 57 ሐጅ በሽር ዳውድ። ይህ መጽሐፍ ታርሞ ከመታተሙ በፊት ሐጅ በሽር ዳውድ ጥር 29 ቀን 2002 በ82 ዓመታቸው ወደ አሄራ በመሄድ ተለይተውናል። ለሁለቶችም ለደራሲውም እንዲሁም ለታላቁ አሊም ለሼህ ሲራጅ ጓንጉር ጀነትን ፊርደውስ እንመኛለን። የዛሬው ከምርጥ ትውልዶች አምባ የሰማችሁትን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
نبينا وأوليائك من زينتهم برحمتك فيا إلهي عجل فرجي. نبينا وأوليائك من زينتهم برحمتك فيا إلهي عجل فرجي. نبينا وأوليائك من زينتهم برحمتك فيا إلهي عجل فرجي. نبينا وأوليائك من زينتهم برحمتك فيا إلهي عجل فرجي. بسم الله الرحمن الرحيم متبركا لنيل الجصيم فيا إلهي عجل فرجي. نبينا وأوليائك من زينتهم برحمتك.
በተለያዩ ሀገር አቀፍ ችግሮች የተቋረጡበትን ሳምንታት ሳንቆጥር ሬዲዮኑን ለ62 ሳምንታት 62 ክፍሎችን ለአድማጭ እያቀረብን ይኸው እንደ ትላንቱም ዛሬም አብረናችሁ በኢስላም መንገድ መጓዛችንን ቀጥለናል።
በዚህ ረጅም ጠመዝማዛና አድካሚ ጉዞ እጅግ ውድ ልዩና ጠንካራ የኢስላም እህትና ወንድሞቻችንን አስተዋውቆን በጠንካራ መሰረት ላይ ቆመናል። ይህ ለእኛ ትልቅ ስኬት፣ ትልቅ አጋርነትና ትልቅ ፍቅር ላይ ተሳስረን አቂዳውን የሚያውቅ ጠንካራ ሙስሊም ትውልድ እንዲመጣ ደፋ ቀና ማለታችን እስከ ዕለተ ሞታችን ድረስ ነው።
የዛሬው መስከረም 14 2010 ሙሉ ዝግጅታችን እንደሰማችሁ አቅርበናል። ከዚህ በኋላ የእናንተ ድርሻ ይቀራል። እሱ ምን መሰላችሁ? ሬዲዮኑን በፌስቡክ like፣ share፣ በዩቲዩብ ደግሞ subscribe እንዲያደርግ የበኩላችሁን ተወጡ በማለት የዕለቱን ዝግጅት ቋጨን። እኔ ከድር ነበርኩ። እህቴ ፋጡማ ደግሞ በጥሩ ሞራልና ዝግጅት አብራኝ ቆይታለች። ተሰናበትን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بحرمة الله كنا بالصفات سلمنا ربي من الباليات فيا إلهي عجل فرجي نبينا وأوليائك من زينتهم برحمتك.